ወደ ቆላው ማለት ነው በማምለጥ ወደ ሶስት ሚኒሻዎችም ከተረፍና እዚህ 02 አካባቢ 01 ይባል አካባቢ ሶስት ሚኒሻዎችን በመማረክ ይዘን ተንቀሳቅሰናል ማለት ነው። በዛሬው ዕለት ይህን የመሰለ ውጊያ ነበር ስናደርግ የዋልነው በእኛ አካባቢ። በነገራችን ላይ በእኛ ቀጠና እንደ አስቴጉማ ተራራ ክፍለ ጦር ጠላትን እያስጨነቅነው ነው የምንገኘው። ትልቅ ስራዎችን በመስራት እንዲሁም ደግሞ የግኝቶችን በማግኘት ፈንጆችን በማጥመድ፣ በነገራችን ላይ ፈንጅ አጥምደን ለ3 ቀን፣ ለ5 ቀን፣ ለ10 ቀን ሊሆን ይችላል በማስቀመጥ ጠላት ቦታው ላይ ገባ በሚባል ሰዓት ፈንጆችን በማፈንዳት ትልቅ ግኝቶች ነው በእኛ በኩል በመፍጠር እንግዲህ ፈጠራ ያገኘ ነው። ይሄ ቦምብ ከ30 ኪሎ ሜትር ላይ ሆነን ማፈንዳት እንችላለን አንድ ከተማ ላይ።
ወደ ወሎ ስንሻገር ደግሞ የአማራ ፋኖ ወሎ እዝ ቤተ አማራ ኮር ጽናት ክፍለ ጦር በደላንታ ፀሐይ መውጫ፣ በጎሽ ሜዳና ተሬ በሚባሉ አካባቢዎች እንዲሁ በተመሳሳይ የሰው በላው ቡድን ዛሬ ትልቅ ጀብዱን የሰሩበት ከየአቅጣጫው አስከሬኖችን ሲሰበስብ መዋሉንም ነው ጋዜጠኛ አርበኛ ሳሙኤል ደሳለኝ ከስፍራው ባደረሰ መረጃ ያመለከተን። እንዲሁም የልጅ ኢያሱ ኮርና የቤተ አማራ ክፍለ ጦር ፋኖችም በዚህ ጦርነት ላይ ተሳታፊ እንደነበሩም ጨምሮ ገልጾልናል።
አርበኛ ሳሙኤል ደሳለኝ እባላለሁ ከአማራ ፋኖ ወሎ እዝ። እንግዲህ ዛሬም እንደተለመደው የአማራ ፋኖ ወሎ እዝ በኮሎኔል ፈንታው መሀቢ የሚመራው ቤተ አማራ ኮር ጽናት ክፍለ ጦር በደቡብ ወሎ ዞን ደላንታ ወረዳ በፀሐይ መውጫ፣ በጎሽ ሜዳ እንዲሁም ተሪ በሚባሉ አካባቢዎች ትናንት ድልን እየተጎናጸፉ የዋሉበት ቦታ ነው። እንግዲህ በዚህ አካባቢ የጠላት ኃይል አስፍቶ ከከባድ መሳሪያዎችንና የቡድን መሳሪያዎችን በመያዝ በእነዚህ ቦታዎች ላይ አውደ ውጊያዎችን ሲያደርግ ውሏል። ነገር ግን በሽፋን መስጫ መሳሪያዎች ማለትም በከባባድ መሳሪያዎች የታገዘ ውጊያ ቢያደርግም ክንደ ብርቱዎቹ የጽናት ክፍለ ጦር የፋኖ ሰራዊት በምንም ተአምር ይህን የአገዛዙን ሰራዊት ከቦታችን አናስገባም በማለት ወደ ቦታ የመለሱበትና ድልን የተቀናጁበት ሁኔታ ነበር የነበረው። በዚህ አውደ ውጊያ ልጅ ኢያሱ ኮር እና የቤተ አማራ ክፍለ ጦር እዛው አካባቢ አብረው ከጽናት ክፍለ ጦር ጋር የተሳተፉበት ሁኔታ ነው የነበረው። በእነዚህ ቦታዎች ብቻ አይደለም። በውጫሌ አካባቢ ሮቢክ በሚባል ቦታ፣ ዲብል በሚባል ቦታ፣ አምባሰል አካባቢ ደግሞ በዚህ ማርዬ በሚባሉ ቦታዎች ላይ በጣም ትልልቅ የሆኑ ውጊያዎች ነበር የነበሩት። ጠላት እንግዲህ በእነዚህ ቦታዎች ፋኖን ካሉበት አባራለሁ ብሎ ነበር የሄደው። ነገር ግን መልሶ ማጥቃት በማድረግ የሸሹ መስለው ፋኖዎቹ ወደ ቦታው ጠላትን ካስገቡ በኋላ ድባቅ የመቱበትና ጠላትን መልሰው ወደ ቦታ የመለሱበት ሁኔታ ነው የነበረው። እንግዲህ በዚህ ተሪ በሚባል አካባቢ ዙ 23 አስጠግቶ ነበረ ጠላት ማለት ነው። ይህን ዙ 23 ከጥቅም ውጭ አድርገው ልከውታል። ያው መሽከርከር ስለሚችል ብቻ ወደ ቦታው ለመመለስ ችሏል እንጂ ወድሟል ማለት ይቻላል። መስራት አይችልም። በዲሽቃ ነው መጥተው የላኩት ማለት ነው ዙ 23ቱን እና በጣም ደስ የሚል ፋኖ ማጥቃት ያደረገበትና ጠላት ደግሞ በምላሹ ያፈረበት ሁኔታ ነው ያለው።
ወደ ጎንደር ስንሻገር ደግሞ በጎንደር ተራራው ራስ ጉና ክፍለ ጦር በክምር ድንጋይና አምጃይ ዙሪያ እንዲሁ ጦርነት ሲያደርግና ከዚሁ የሰው በላው ቡድን 33ኛ ክፍለ ጦር ጋር ጦርነት ሲያደርግ መዋሉን ነው የክፍለ ጦር ዋና አዛዥ ፋኖ አማኑኤል ሞላ ለኢትዮ 360 ባደረሰው መረጃ ያመለከተው። በክምር ድንጋይና በአምጃይ ዙሪያ በተካሄደው በዚህ ጦርነት የወለጋ የዶክተር አምባቸውና የወልቃይት ብርጌዶች በየአቅጣጫው ይህን ውጊያ ሲያደርጉ መዋላቸውንም ገልጾልናል።
አመሰግናለሁ። ተራሮ ራስ ጉና ክፍለ ጦር ዋና አዛዥ ፋኖ አማኑኤል ሞላ እባላለሁ። በእኛ ክፍለ ጦር ዛሬ ጠላት አይቀጡ ቅጣት ሲቀጣ ውሏል። ክምር ድንጋይ ዙሪያና አምጃዬ ዙሪያ ዛሬ 33ኛ ክፍለ ጦርና ሌሎችንም በብዛት የመጡ ክፍለ ጦሮችን ወለጋ ብርጌድ አንደኛውን ክፍለ ጦር በመግጠም እዚህ ዶክተር አምባቸው ብርጌድ እና ወልቃይት ብርጌድ አንደኛው ክፍለ ጦርን በመግጠም የተለያዩ ጀብዶችን ሲሰሩ ውሏል። እንግዲህ ጽንፈኛው ኃይል ፋኖን አጸዳለሁ፣ ለአድማ ብተና አስረክባለሁ፣ ለደቡብ ጎንደር ደቡብ ጎንደርና አካባቢ ለአድማ ብተና አስረክባለሁ ብሎ እየተንቀሳቀሰ ነው። በዛሬው ዕለት ግን ተራራው ራስ ጉና ክፍለ ጦር አይቀጡ ቅጣት ሲቀጣ ውሏል። እንግዲህ ውጊያው ወደ ቅርብ ሰዓት ስለተገባደደ ሙትና ቁስለኛ ሲያነሳ እንደዋለ የውስጥ መረጃዎች።
ነግረውናል። የዛሬ ውሏችን ይህን ይመስላል።
ይህንን ከጎንደር ሳንወጣ ደግሞ በጎንደር በሚያሳዝን ሁኔታ በመተማ፣ በምዕራብ ጎንደር መተማ ማለት ነው፣ ቱመት ቀበሌ ላይ ይኸው የሰው በላ ቡድን እንዲሁም ደግሞ በዚሁ የሰው በላ ቡድን የተገዙ የሆዳደሮች ከ60 በላይ የሚሆኑ የአማራ ተወላጆችን ዛሬ በግፍ እንደጨፈጨፏቸው ነው አርበኛ ጋዜጠኛ ቴዎድሮስ ከበደ ከስፍራው መረጃውን ያደረሰን። መስመራችን ላይ ጋዜጠኛ ቴዎድሮስ ይገኛል። ቴዎድሮስ፣ እስቲ አጠቃላይ የተፈጸመው ነገር ምንድን ነው? እንደው በአጭሩ ብትገልጽልን።
አመሰግናለሁ። ኢየሩስ፣ በመተማ ኮሪደር ሸፍና የምትገኘው ካራማራ ክፍለ ጦር በፋኖ አርበኛ ወዳጅ አስፋው የምትመራ ናት። እኔም ጋዜጠኛና ፋኖ ቴዎድሮስ ከበደ የኮሚኒኬሽን ጉዳይ መምሪያ ኃላፊ ነኝ። ዛሬ በቱመት በምዕራብ ጎንደር መተማ ወረዳ ደቡባዊ አቅጣጫ ከሽንፋ ቀጥላ ቱመት የምትባል ቀበሌ ያለች፣ በዛ አካባቢ ጠላት ንጋት 11 ሰዓት ላይ በመምጣት እንግዲህ በዚህ በፊት አስርጎ አስገብቷቸው የነበረ ጠላት በትግሉ ተመተው ወደ ጠላት መግባታቸው የሚታወስ ነው። እነሱን መሪ በማድረግ ከተማውን ንጋቱ 11 ሰዓት ተኩል ተቆጣጥሮ በንጹሀን ላይ ጭፍጨፋ አድርጓለኝ። 9 የሞተር ሳይክል አሽከርካሪ ሹፌሮችን ገድሎ 15 ሞተር ሳይክሎችን አቃጥሏል። 7 የቀን ሰራተኞችን ጨፍጭፏል። መሀል ከተማው ላይ እጃቸውን ለፍጥኝ አስሮ አንድ አባት በረት ላይ እያሉ፣ ከብቶቻቸው በረት ላይ ጥበቃ እያሉ እሳቸውንም ገድሏል። እንዲሁም አንድ አባት ከብት ይዘው እየተንቀሳቀሱ እያሉ ከሁለት ልጆቻቸው ጋር እንዲሁ ገድሏል። በተጨማሪም ጋሬ ይዘው ወደ እንጨት ለቀማና ወደ እርሻ ቦታ ይሰማሩ የነበሩ እስካሁን ድረስ አስከሬናቸው ያልተገኘም የተገኙም ብዙ ከ13 በላይ የሚሆኑ አርሶ አደሮች ተጨፍጭፈዋል። ከዛም ሌሎች እንግዲህ በከተማ ውስጥ ያሉ ማህበረሰቦችም ያው ጠላት ጨፍጭፏቸው ወጥቷለኝ። የካራማራ ክፍለ ጦር በአካባቢው ከቀኑ 9 ሰዓት ሲደርስ ጠላት አካባቢውን ለቆ ፈርጥጦ ሄዷል። የጠላት ኃይል እንግዲህ ዛሬ በእነዚህ ይታያል። እናም አንደበት ጉቶ አብዬ በሚባሉ ከዚህ በፋኖ ውስጥ የነበሩ ሰርገው ገብ የነበሩ በኋላ ሲታወቅባቸው ለጠላት ሂደው እጃችን ሰጠን ብለው ለጠላትን ፕሮፓጋንዳ ማሽን የዋሉ እነሱ እየመሩ ናቸው። እንግዲህ ይሄን ጭፍጨፋ ያደረጉት የካራማራ ክፍለ ጦር ዋና አዛዥ ፋኖ አርበኛ ወዳጅ አስፋውም ዛሬ ከሰዓትና ነገ ሙሉ ቀን የሀዘን ቀን ለሰራዊቱ ትዕዛዝ አስተላልፈዋል። በቱመት ቀበሌ እንግዲህ የተጨፈጨፉ ንጹሐን ከ60 በላይ ናቸው። አስከሬናቸው ተገኝቶ የተቀበሩ አሉ። ሌሎችም በፍለጋ ላይ ነን እና በእጅጉን የሚያሳዝን ጭፍጨፋ ነው በህዝብ ላይ ፈጽሞ ጠላት ወዲያው እግሬ አውጪኝ ብሎ ፈርጥጦ ወደ ሽንፋ ከተማ የገባው።
በጣም ያሳዝናል። በየአቅጣጫው ያሉ የሚፈጸሙ ግፎች ከአቅም በላይ ሆነዋል። እንግዲህ ምን እንላለን? ለሞቱት ነፍሳቸው በሰላም ትረፍ እንላለን። ለቤተሰቦቻቸው መጽናናትን እንላለን። እንግዲህ ይሄ ድል መጨረሻው ሲደርስ ሁሉ ነገር የሚያከትም ነው። ጋዜጠኛ አርበኛ ቴዎድሮስ ስላደረስከን መረጃ ከልብ ከልብ እናመሰግናለን። በሌሎች መረጃዎች መልሰን እንገናኛለን። መልካም ምሽት ይሁንልህ።
አመሰግናለሁ።
እግዚአብሔር ይስጥልኝ። አሜን። ወደ አዲስ አበባ ስናልፍ ደግሞ በአዲስ አበባ ከተማ የወጣቶች አፈና አሁንም በሚገርምና በሚያሳዝን ሁኔታ እንደቀጠለ ነው ኢትዮ 360 ምንጮች የገለጹት። ትላንትና በይርጋ ኃይሌ ገበያ ማዕከል ተብሎ በሚጠራው አካባቢ ብቻ ከ80 በላይ ወጣቶች መታፈናቸውና እነዚህ ወጣቶች ወደ አራተኛ ፖሊስ ጣቢያ ከተወሰዱ በኋላ በፖሊስ ጣቢያ ውስጥ በተከሰተው ወረርሽኝ መያዛቸውን፣ እዛም በሌሊቱን በሙሉ በአምቡላንስ እነዚህ የታፈኑ ወጣቶች ሲመላለሱ ማደራቸውን ነው ምንጮቻችን የገለጹልን። ከዛም ባለፈ ደግሞ የአፍሪካ ሕብረት ስብሰባ በሚል ሽፋን ነው እንግዲህ እነዚህ ሁሉ ወጣቶች እየታፈኑ ያሉት። ከዛም ባለፈ ደግሞ የአዲስ አበባ ከተማ ሙሉ በሙሉ በሚባል ደረጃ በከፍተኛ ኃይል እንድትከበብ ተደርጋለች። ከዚህ በፊት ታይቶ በማይታወቅ ሁኔታ ራሱ በታንክ በጎማ ተሽከርካሪ ያለው በታንክ ጭምር የጎማ ታንክና የአድማ ብተና ተሽከርካሪዎች የአድማ ብተና ቆብ በለበሱ የዚሁ የሰው በላ ቡድን ወታደሮች ሁሉ በየአካባቢው እንዲሰማሩ መደረጉ ነው የኢትዮ 360 ምንጮች የገለጹልን። ሰሞኑን የኦህዴዱ ይኸው መከላከያ ኃይል ከፖሊስ ጋር በመሆን ከጥቁር አንበሳ መስቀል አደባባይ፣ ከ4 ኪሎ እስጢፋኖስ ቤተ ክርስቲያን ቦሌ መስመር ከመስቀል አደባባይ አፍሪካ ህብረት አዳራሽ ድረስ ከቦ ህዝቡን ሲያስጨንቅ መሰንበቱንም ተናግሯል። መታወቂያ ያለው ፎቶ የታደሰ የሚል ምክንያት በመፍጠር መታወቂያ ያልታደሰ ወይንም ደግሞ ፎቶ አሮጌ የመሰለ ሁሉ በዚሁ የሰው በላ ቡድን ተሽከርካሪ እየተጫነ ወደ የማፈኛው ስፍራዎች መጓዙንም ነው የኢትዮ 360 ምንጮች የገለጹልን። እንግዲህ በየአቅጣጫው ያሉት አፈናዎች ተጠናክረዋል። ዛሬም ጅማ በተመሳሳይ ይኸው ከባዱ ችግር በየአቅጣጫው ነውና ዛሬም በጅማ የአንድ ሰው መገደልን ተከትሎ የአማራ ተወላጆች ላይ ቤታቸውን ንብረታቸውን ማውደም እንዲሁም ደግሞ አማራ ተወላጆችን ራሳቸውን ማሰቃየቱ እንደቀጠለ መሆኑን የገለጹልን። በአምባሰል አካባቢም ዛሬ የድሮን ጥቃት መፈጸሙም ተሰምቷል። እሱንም መረጃዎችን ወደ በኋላ ላይ እናመጣለን። ሀብታሙ፣ ወደ አንተ ልምጣ። እንግዲህ ከሰዓቱንም በኢትዮ ምክንያት ይዘነው ዝገፍተር ነው የገባ ነው። አድማጭ ተመልካቾቻችን፣ እንደተለመደው እናንተ የትዊተር ገጻችን ኢትዮ 360 ሚዲያ የትዊተር ገጻችን ነው። የረምብል አካውንታችንን ወደ ገጾቻችን እንዲሁም ደግሞ በዜል ቁጥራችን ብትጠቀሙ በቀላሉ ወደ ገጾቻችን ማምራት ትችላላችሁና ኢትዮ 360ን በገንዘብም በሁሉም መንገድ መደገፍን አትርሱ እንላለን።